اللهم صل وسلم وبارك على
ለሙስሊም ወንድሞችና እህቶች ከአሊ ኢምራን እስላማዊ ኦዲዮ ቪዲዮ ድርጅት አሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን፣ ድርጅታችን አሊ ኢምራን እስላማዊ ትምህርት ሰጪ የሆኑ በዓለም ዙሪያ በታወቁ የሃይማኖት ምሁራኖች መካከል የተደረጉ ክርክሮችና ውይይቶችን የያዙ ፊልሞችን በተለያዩ ቋንቋዎች አስተርጉሞ በ VCD አቅርቦላቸዋል። በተጨማሪም ነሺዳዎችና ሀዲሶችን በ VCD እና በሲዲ እንዲሁም ቁርአን በ MP3 በጅምላና በችርቻሮ በቅናሽ ዋጋ ማዘጋጀቱ ሲገልጽ ታላቅ ደስታ እየተሰማ ነው። አድራሻችን ቁጥር 1 አንዋር መስጊድ ዙሪያ፣ ቁጥር 2 መርካቶ ሰባተኛ ከድሬ ታወር ከፍ ብሎ፣ ስልክ ቁጥር 0911 243946 ወይም 0911 658192 ሲሆን
يا نبي سلام عليك، يا رسول سلام.
Worst of all the affairs are the matters that are newly introduced into the religion.
በቅርብ ቀን ሐዲስ ከአውስትራሊያ በአብዱራህማን ግሪን፣ ክርክር የአህመድ ዲዳት፣ ሐዲስ ሌላ በተጨማሪ በሼህ ካሊድ ያሲን መጀመሪያችን እና መጨረሻችን በሚል ርዕስ ያቀርብላችኋል።
محمد رسول الله. أشهد أن لا إله إلا الله.
የገዙት ሲዲ original መሆኑን ለማወቅ አልኢምራን ኦዲዮ ቪዲዮ አሳታሚ ድርጅት የሚል ማህተም በሲዲው cover ላይ እንዳለ ያረጋግጡ።
بك خير الخلق كلهم، مولاي صل وسلم.
መጽሐፋችሁ የፈለገውን ቢል፣ ማንም ሰው የፈለገውን ቢል፣ ይህኛው ግን የአላህ ሱብሓነሁ ወተዓላ ቃል ነው።
Is from God.
ልዩ ትርኢትም አላሳየም ነበር። ይህንን ልትሰጠኝ ስትነሳ እኔም ሰይጣናዊነትህን አወቅኩት። ለሰይጣን አልታዘዝም። ለዚህ ችግር ከመጽሐፍ ቅዱሳችሁ ያገኛችሁት ምላሽ ምን እንደሆነ ነው። መልሱን እፈልጋለሁ።
I want the answer.
ነው። ተመሳሳይ የሆኑ እነዚህን ደግሞ ተመልከቱልኝ። ሁለቱም በድጋሚ ተስተካክሎ የተተረጎሙ መሆናቸውን ይገልጻል። አንደኛው የ1952ቱ ሲሆን ሌላኛው ደግሞ የ1971 ነው። የትኛውን ነው የእግዚአብሔር ቃል ነው ብላችሁ
ወደ ኢየሱስ ይቀርባል። እርኩስ መንፈስም ኢየሱስን አግኝቶታል። ራስህን ከረጅም ሕንፃ ላይ ወርውር፣ ትርኢቱን አሳይ፣ አንተ የእግዚአብሔር ልጅ መሆንህን አረጋግጥ።
ግን አለቃ፣ እነዚህን ሁሉ እያነበብኩኝ ያለሁት ከሄዛካ መጽሐፍ ወይም ደግሞ ከሕዝቅኤል መጽሐፍ ሳይሆን ከንጉሱ መጽሐፍ ውስጥ ነው።
Ladies and gentlemen, the word is to Stanley.
ልትገድለኝ ከፈለክ የ5 ደቂቃ ተጨማሪ ጊዜ ልውሰድ።
Bismillahir Rahmanir Rahim. In the name of Allah, the God Almighty, the Kind, the Merciful.
ቢስሚላህ ራህማን ራሂም። ወንድሞችና እህቶች፣ ክቡራትና ክቡራን፣ እንኳን ደህና መጣችሁ እያልኩኝ በእስላማዊ የሰላምታ አሰጣጥ አሰላሙ አለይኩም እላለሁ። የአምላክ ሰላምታ ከእናንተ ጋር እንዲሆን እመኛለሁ። ይህ ውይይት እንዲካሄድ ካህን ስታንሊን ሁኔታዎችን ስላመቻቹልን ከልብ እናመሰግናለን። ወንድሞችና እህቶች፣ ክቡራትና ክቡራን፣ ወደ መጀመሪያው ተናጋሪ ከማምራታችን በፊት የዚህ ፕሮግራም ዓላማው ማወያየት መሆኑን እንድትገነዘቡ ማሳሰብ እወዳለሁ። በዚህ የውይይት መንፈስ ውስጥ የተለያዩ ስሜቶች ሊኖሩ ይችላሉ። ሆኖም ስሜታችንን እንድንቆጣጠር እጠይቃለሁ። አሁን የመጀመሪያው ተናጋሪ ወደ ሆኑት ወደ ሚስተር ዲዳት እናምራ።
Allama Deedat. Mr. Deedat, during his
ይህ የሚስተር አህመድ ዲዳት የስካንዲኔቪያ የመጀመሪያው ጉዟቸው ነው። አብዛኛውን ሰው የሚጠራቸው ፕሮፌሰር ዲዳት፣ ዶክተር ዲዳት፣ አላርማ ዲዳት ሌሎችንም እያለ ነው። ሆኖም እዚህ ላይ ላሳውቃችሁ የምፈልገው ሚስተር ዲዳት ዶክተርም ፕሮፌሰርም አላርመርም አይደሉም። እሳቸው ራሳቸውን በራሳቸው ያስተማሩና ያስገነዘቡ ሰው ስለሆኑም ስለ መጽሐፍ ቅዱስ ለመናገር ከሙስሊሞች ወገን እንደ ተወካይ በመሆን ሊጠይቁና ሊያብራሩ የመጡ እና የቀረቡ ሰው ናቸው። በዚህ ምሽት ያላቸውን ልምድ ያካፍሏቸዋል ኢንሻአላህ። በመቀጠል የዚህን ውይይት በዋና ሊቀመንበርነት ወደሚመሩት ወደ ሲስተር ማራያ ኔልሰን።
So, in the name of Jesus Christ, I also want to wish all of you
እኔም ሁላችሁንም በኢየሱስ ስም እንኳን ደህና መጣችሁ እላለሁ እና ሚስተር ስታንሊ ሸበርገን ላቀርብላችሁ እወዳለሁ።
I am sure that many of you have heard of him and also that perhaps many of you have seen him before.
አብዛኞቻችሁ ስለ እሳቸው ሰምታችኋል። ምናልባትም ካሁን በፊት አይታችሁም ሊሆን ይችላል። እዚህ ስቶክሆልም ውስጥ በሚገኝ ቤተ ክርስቲያን ካህን ናቸው። ለብዙ ዓመታት እዚህ ስቶክሆልም ውስጥ ኖረዋል። በብዙ የሙስሊም ሀገራትም ተዘዋውረው ኖረዋል። በተለያየ ምክንያት የተቸገሩ በርካታ ሙስሊሞችን በማህበራዊና በጤና ጉዳይ በመርዳት ይታወቃሉ። በመጀመሪያ የፕሮግራሙ ስርጭት ሁኔታ ልገልጽላችሁ እወዳለሁ። የመጀመሪያው እድል የምሰጠው ሚስተር አህመድ ዲዳት ይሆናሉ። እሳቸውም 50 ደቂቃ ይጠቀማሉ። በመቀጠል ሚስተር ስታንሊ ሸበርገን ለ60 ደቂቃ ይናገራሉ። ከዚያም እንደገና ሚስተር ዲዳት ተመልሰው ለ10 ደቂቃ ያቀርባሉ።
Invite all those who have questions to line up.
ንግግሮቹ ከተጠናቀቁ በኋላ ጥያቄ ላላቸው አድማጮች በመሰለፍ እንዲጠየቁ እድል እንሰጣለን። ለሚስተር ሸበርገን የምታቀርቡ በዚህ በኩል ስትሰለፉ፣ ለሚስተር ዲዳት የምታቀርቡ ደግሞ በዚህ በኩል ትሰለፋላችሁ።
For those who have questions to Mr. Adidat, please line up here, and you will be asked to come forward and pronounce.
በምትጠየቁበት ወቅት በደንብ ለመስማት ይቻል ዘንድ ወደፊት ለፊት ቀረብ ብላችሁ እንድትናገሩ ትጠየቃላችሁ። ጥያቄዎቻችሁን ስታነሱ በትህትናና ረጋ በማለት አጭርና ግልጽ አድርጋችሁ እንድታቀርቡ አሳስባለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. Mr. Chairman and my dear brothers and sisters, before the timekeeper starts timing, I would like to make a plea, a request, that I would like to personally thank Pastor Stanley.
ክቡር ዳኛ እንዲሁም ውድ ወንድሞቼና እህቶቼ፣ ሰዓት ተቆጣጣሪው ሰዓት መቁጠር ከመጀመራቸው በፊት በቅድሚያ ካህን ስታንሊ ለደቡብ አፍሪካው ጉዞ ሁኔታዎችን ስላመቻቹልኝ ላመሰግናቸው እወዳለሁ። በግል የቴፕ ካሴት ራሳቸውን ሊያስተዋውቁኝ፣ የንግግር ስነ ምግባራቸውና ሌላም ሌላም ጊዜው ባይገድበን ኖሮ ንግግራቸውን ብታዳምጡ ደስታዬ ነበር። ፍቅር የተሞላበት አቀራረባቸውና ከፍተኛ ትህትናቸው ጭምር ልቤን ማርኮታል።
And if humility and beautiful
ትህትናና መልካም የአነጋገር ሁኔታ የሰውን አመለካከት ሊቀይር ይችላል። እዚህ ስቶክሆልም እንደደረስኩኝም አቀባበል አድርገውልኛል። ለመናገር የምፈልገው በጣም የምፈልገው ነገር አለኝ። እሱም ስለዚህ የተቀደሰው መጽሐፍ ነው። እኛ ሙስሊሞች ይህን የተቀደሰ መጽሐፍ የመጨረሻው ምስክር ብለን ነው የምንጠራው። ግን ካህኑ የሚሟገቱኝ በተቃራኒው ነው። ስለ አሮጌው ምስክር ሰምቻለሁ፣ ስለ አዲሱ ምስክር ሰምቻለሁ፣ ስለ መጨረሻው ግን አልሰማሁኝም የሚል ከሳቸው ንግግር ውስጥ ይገኝበታል። አይ፣ አሮጌው ምስክር ከነበረ አዲሱ ምስክር ካለ የመጨረሻውም ይኖራል። የመጨረሻው ሊሆን የሚችለው ቁርአን፣ ቅዱስ ቁርአን ነው።
And I'm presenting this
ይህን የማቀርበው ለፓስተር ነው። ምናልባት በዚህ አጭር እድሜያቸው ብዙ እንደመጓዛቸው ይህ የእግዚአብሔር ቃል የተባለው መጽሐፍ የፓስተሩን ልብ የመብላት እድል አግኝቶ ሊሆን ይችላል። ይህ መጽሐፍ እንደ ኢንሳይክሎፒዲያ ነው። ኢንሳይክሎፒዲያ 2000 ያህል ገጾች አሉት። ይህን እንዴት ልትቀጥሉ ያስችላችኋል? ይህን ለሁላችሁም ቀለል አድርጌ ለማቅረብ ከዚህ መጽሐፍ ጀርባ የቃላት ማውጫ አዘጋጅቼላችኋለሁ። ከዚህ የቃላት ማውጫ ውስጥ ብትመለከቱ እጅግ የሚያስገርማችሁ ነገሮችን ታያላችሁ። ይህን ለማግኘት ከገጽ 1 ጀምራችሁ ገጽ ለገጽ ወይም ቃል በቃል አትመለከቱም። ማንም ሰው በዚህ መልኩ የሚመሰክርም ያለም አይመስለኝም። ከቃላት ማውጫ ውስጥ ለማወቅ የምትፈልጉት ምንድን ነው?
Don't try the G. Everything about God.
አላህ የሚለውን አይመስለኝም፣ ታውቁታላችሁ። ኢየሱስ የሚለውንም እንዲሁ። ቁርአን ስለ ክርስቲያን ምን እንደሚል ታውቃላችሁ? ጥሩ ክርስቲያኖች እንደ ወንድም ስታንሊ ያሉት ቁርአን የሚከተለውን ይላል።
It says, بسم الله الرحمن الرحيم. ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون. This is the nearest to you.
ይህ የመጨረሻው ቅርቡ ለእናንተ ሙስሊሞች እንደሆኑ ስለሚያሳይ እኛ ክርስቲያን አማኞች ነን የሚሉትን መፈለግ ሳያስፈልግ እስላም አምኖ መቀበል የመጨረሻውና ቅርቡ መንገድ ነው። እኛ የክርስትና እምነት ተከታይ ነን ከሚሉትም ይላል ወንዶች አሉ ዓለምን ለማወቅ የሚተጉና የሚጥሩ፣ እነዚህም ወንዶች እብሪተኛ ወይንም ትዕቢተኛ ያልሆኑ ናቸው ይላል ቁርአን።
Who are not arrogant. And the commentator, he describes this.
ምዕራፍ 5 እስከ 8 ቁጥር 85 ላይ
Verse 85.
ትክክለኛ ትርጉሙ ራሳቸውን ክርስቲያን ብለው እንደሚጠሩት አይደለም፣ ግን እንደ ክርስቲያን ሊሆኑ ይሆናል እነዚያ ደግና ጥሩ ሙስሊሞችን ስለሚያደንቁ።
What's going on?
እኛ ክርስቲያኖች የእናንተን አመለካከት እናውቃለን፣ ጥሩ ወንዶችም ናችሁ። ሰውየው የፈለገውን ነገር ቢል ልቡ ግን ሙስሊም ነው።
And we know, whatever the label may be,
የፈለገውንና የሆነውን ደረጃ ላይ ብትሆኑ እኔ ጴንጤ ነኝ፣ እኔ ካቶሊክ ነኝ፣ ሌላም ሌላም ብሎ ቢሰይም እኛ የምንለው እናንተ ሙስሊም ናችሁ።
With these words. This is for you, sir.
Thank you very much.
አሁን የክርክሩ ርዕስ ወደ ሆነው ስንመለስ ርዕሱ እውን መጽሐፍ ቅዱስ ትክክለኛው የእግዚአብሔር ቃል ነውን የሚል ነው። በማንኛውም የክርክር ነጥብ፣ በየትኛውም ግጥሚያ፣ ማንኛውም ጉዳይ ህጋዊ ይሁን ህገወጥ ወይም ሃይማኖታዊ፣ የመጀመሪያው ተግባራቸው ምስክሮችን ወይንም ማረጋገጫዎችን መለየት ነው። ወይም ለመረጃነት በኤግዚቢት መልክ የተያዙትን ማየት ይሆናል። በዚህ ነጥብ ላይ ስለ መጽሐፍ ቅዱስ እየተነጋገርን ስለሆነ እዚህ ያገኘኋቸው ጥቂት መጽሐፍ ቅዱሶች አሉኝ።
We would like to know which Bible are
ስለ የትኛው መጽሐፍ ቅዱስ እንደምንናገርም ለማወቅ ሳትፈልጉ አትቀሩ። ሰዎች በጅምላ አንድ መጽሐፍ ቅዱስ ነው ያለው ይላሉ። ግን እዚህ አሳያችኋለሁ። እጄ ላይ የሚገኙ ትንሽ የሮማን ካቶሊክ ትርጉም ነው። ወንድም ስታንሊ ይህ የእግዚአብሔር ቃል ነው ብለው ይቀበላሉ? መጽሐፍ ቅዱስ ነው ብለው ይቀበላሉ? ያምናሉ? ሌላው ደግሞ የስኮርፍል መጽሐፍ ቅዱስ ነው፣ የስምንተኛው DD። ይህኛው በንጉስ ጀምስ ትርጉም ላይ የተመሰረተ ነው። ታዲያ እርስዎ የሚሉኝ ስለዚህኛው መጽሐፍ ቅዱስ ነው? ስለ ሮማን ካቶሊክ መጽሐፍ ቅዱስ ነው? የፕሮቴስታንቶቹ Bible ነው?
Before coming over, I bought a Swedish Bible.
እዚህ ጋር ይሄኛው ደግሞ የስዊድናዊ መጽሐፍ ቅዱስ ነው። ይህም ቀደም እንደተጠቀሰው በንጉስ ጀምስ ትርጓሜ ላይ የተመሰረተ ነው። ስለዚህ እየተነጋገርን ያለ ነው ስለዚህኛው መጽሐፍ ቅዱስ ነው። ተመሳሳይ የሆኑ እነዚህን ደግሞ ተመልከቱልኝ። ሁለቱም በድጋሚ ተስተካክሎ የተተረጎሙ መሆናቸውን ይገልጻል። አንደኛው የ1952ቱ ሲሆን ሌላኛው ደግሞ የ1971 ነው። የትኛውን ነው የእግዚአብሔር ቃል ነው ብላችሁ የምትቀበሉት? ስለዚህ ልታግዙኝ ወይንም ልትረዱኝ ከቻላችሁ መለየት ይኖርብናል። እናም መቀበል የሚኖርብኝ የንጉስ ትርጉም የሆነውን ነው፣ የሮማውያን ካቶሊክ የሆነውን ነው፣ የስዊድናዊውን ነው ወይስ የቱን? እናም መቀጠል የምንችለው ስለ የትኛው እየተነጋገርን እንደሆነ የለየን ሲሆን ብቻ ነው። ምክንያቱም እዚህ አጠገቤ ያሉት ሁሉ የተለያዩ አይነቶች ናቸውና በይዘታቸው ሁሉም ይለያያሉ። ሌላው ቀርቶ እነዚህ መንታ የሚመስሉትን እንኳ ብንመለከት ይለያያሉ። እንኳ ሲታዩ አንድ መንታ ቢመስሉም በፍጹም ይለያያሉ። እናም የማወቅ መብት ካለኝ ወደሚቀጥለው ነጥባችን መሄድ ያስችለናልና ካህኑ የትኛውን ነው ትክክለኛው የእግዚአብሔር ቃል ነው ብለው የሚቀበሉት? እዚህ ከተቀመጡት ሁሉ የትኛውን ይላሉ? የትኛውን ይላሉ አለቃዬ? ከነዚህ ውስጥ ለተጠየቁት ጥያቄ በተፈቀደልኝ ጊዜ መልስ ለመስጠት እችላለሁ፣ ምክንያቱም በጣም ጥሩ መልስ ስላለኝ ነው።
Any one of these.
ማንኛውም አይነት መጽሐፍ ቅዱስ ስንከፍት የሃይማኖቱ ወገኖች የመጀመሪያው ምዕራፍ ላይ ኦሪት ዘፍጥረት 1:1 ላይ የመጀመሪያው መጽሐፍ የመጀመሪያው ምዕራፍ የመጀመሪያው ቤት ምን ይላል? በመጀመሪያ እግዚአብሔር መንግስተ ሰማያትና ምድርን ፈጠረ። እግዚአብሔር የሚለው ቃል በሂብሩ ቋንቋ ኤሎሂም ነው። እናም ኤሎሂም ማንኛውም አይሁዳዊ እዚህ ጋር ፓስተሩ ጥሩ ቀረቤታ ስላላቸው ከአይሁዶች ጋር ዛሬ ሳይሆን ነገ ምሽት ጠርተው ሌላ ክርክር ሊያደርጉ ይችላሉ። ሌላ የራባይ ተናጋሪ ቢለው ደግሞ ኤሎሂም ይሆናል። እባካችሁን ተርጉሙት። እናም እውነተኛና ታማኝ ሰው ከሆነ ማንኛውም አይሁዳዊ የሂብሩን ቋንቋ ካወቀ የሚለው ጉዲዝ ማለትም እንስት ጣዖት ነው። ጉዲስ የሚለው ቃል ትርጉሙ እንስት ጣዖት ነው። ኤላ ማለት በዕብራይስጥኛ እግዚአብሔር ማለት ነው። ኤሉኢም ማለት ደግሞ እንስት ጣዖት ማለት ነው በሂብሩኛ። ነገር ግን የትኛውም ትርጓሜ ቢሆን ከዚህ በስተቀር ላይባል በሁሉም በመቶዎቹ በሚቆጠሩ ክርስቲያኖች በተዘጋጁ ትርጉም ሲታይ ሆን ተብሎ የተሳሳተ ትርጉም በመጀመሪያ ገጽ ላይ ለሚገኘው ቃል ተሰጥቶታል። ለምን የተሳሳተን ትርጉም እየሰጡ በህዝቡ ላይ ይጫወታሉ? ጉዲስ የሚለውን ቃል በቀጥታ መተርጎም ሲገባ ለምን ቃሉን ቀይረውና ቀንሰው God ብለው እግዚአብሔር ይሉታል? ይህ እንግዲህ የመጀመሪያው አረፍተ ነገር ላይ ነው ስህተቱ የተጀመረው። ይህ እንግዲህ የእግዚአብሔር ቃል ከሆነ ፓስተሩ ወይንም ካህኑ በነገሩኝ መሰረት እሳቸው አክራሪ ናቸው።
The other, I accept everything from cover
እርግጥ ውጫዊ ገጽታውን ስንመለከት የእግዚአብሔር ቃል ነው፣ ምንም ለውጥ የለውም። እናም የኔ ተግባር እዚህ ነው። ሁሉም እንደ እግዚአብሔር ቃል ተደርጎ የተጻፈ ይመስላል። ይህ ቃል እዚህ ጋር ምንድን ነው? ማንም ሰው መቀየር መብት የለውም። በንጉስ ጀምስ በተዘጋጀው ትርጉም ላይ ደግሞ መንግስተ ሰማያት የሚለውን ቃል ሰማይ ብለው ቀይረውታል። ምናልባትም በነጠላ ቁጥር የተገለጸ ስለሆነ ብለው በብዙ ቁጥር አድርገው አሻሽለውት ይሆናል። እናም አሁን ለክርስቲያን ወንድሞች የፈለጉትን ቃል መጨመር የጠሉትን ደግሞ የማጥፋትና የመሰረዝ መብት አላቸው።
Or changing the meanings.
እኔ አውቃለሁኝ የመጨረሻውን መጽሐፍ ቅዱስ ማንም ሰው ከእግዚአብሔር ቃል ቢጨምር ቢቀንስ ወይንም ሁለቱንም ቢያደርግ ምህረት አይሰጠውም ይላል። እናም ፓስተሩ መልስ እንዲሰጡኝ የምፈልገው ይህ የእግዚአብሔር ቃል ነው ካሉ ማን ነው ያደረገው? እንዲያደርግስ ማን ፈቀደለት? በመቀጠል በመጀመሪያዎቹ አምስት መጽሐፍት ተደጋግሞ የተነገረን ምንድን ነው? የእግዚአብሔር ቃል እንደሆነ ነው። የእግዚአብሔር መጽሐፍም እንዳልሆነ ነው። ጌታ ለሙሴ አለ፣ ሙሴ ለጌታው ጌታ ሙሴ አለ፣ ሙሴ ለጌታው አለ፣ ጌታ ለሙሴ አለ።
And Moses said unto the Lord, which means the Lord didn't speak these
ማለትም ጌታ እነዚህን ቃላት አልተናገረም ነው ወይንስ ሙሴ እነዚህን ቃላቶች አልጻፈቸውም ለማለት ነው?
Moses write Somebody else is talking.
ይህ የተነገረው ነገር በሶስተኛ ወገን ነው። ሙሴያዊነ እንዲህ አሉ፣ ጌታ እንዲህ አለ እያለ ማለት ነው። በመሆኑም 700 ጊዜ የተነገረን የእግዚአብሔር ቃል እንዳልሆነ ነው። ከነዚህ አምስት መጽሐፍት ግን የመጨረሻው መጽሐፍ የዲትሮኒ መጽሐፍ ምዕራፍ 34 እኛ አደረግን እና ሙሴ ሰባተኛው ጌታ ሞተ። ሞተ የሚለው ቃል ያለፈ ጊዜን ያመለክታል እንደ ጌታ ቃል እና እሱ በሞዓብ መሬት ሸለቆ ውስጥ ተቀበረ። ነገር ግን ማንም ሰው እስከ ዛሬ ድረስ የቀብር ቦታውን አያውቀውም።
Died.
አንድ የሆነ ሰው ሲጽፍ ሙሴ ከመሞቱ በፊት ስለ መሰደዱ ሊጽፍ አይችልም ነበር። ሰውየው አሁንም በሕይወት አለ። እንዴት እንዲህ ሊል ይችላል? እናም ሙሴ ሲሞት እድሜው 120 ዓመት ነበር።
ሲሞት እድሜው 120 ዓመት የነበረው ሲሞት 120 ዓመት ነበረ። በዚህ ጊዜ ታዲያ የማየት ችሎታው አልደከመም ነበር። የተፈጥሮ ጉልበትና ኃይሉ የተሻሉ ነበሩ። ብቁና ጠንካራነቱ ለሌላ 16 ዓመት መኖር ይችል ነበር። ይህንን ታዲያ ሙሴ አለ ብሏል። እሱ ማለትም የተፈጥሮ ኃይሎቹ ለጊዜው እንዳልተዳከሙ ብሏል። ከዚያን ጊዜ ወዲህ ሙሴን የመሰለ ነቢይ በእስራኤል አልተቀሰቀሰም። ሙሴ ፊት ለፊት አነጋገር ነው። ይህንን ሙሴ ብሏል። እኛ የምንለው እንዲህ ነው። እኛ የምንለው እንግዲህ ይህ የአላህ ሱብሓነሁ ወተዓላ ቃል አይደለም፣ የሙሴም አይደለም። በየትኛውም ትምህርት ቤት የሚገኝ የመዋለ ሕፃናት ተማሪ ወስደን ብንጠይቅ ይህ የእግዚአብሔርም የሙሴም ቃል አለመሆኑን በእርግጠኝነት ሊነግራችሁ ይችላል። አይቸገርም። እነዚህ እኔ ጋር ያሉትን መንትያ የሚመስሉትን መንትዮች ብለን እንውሰዳቸው። ግን መንትያ ቢመስሉም መንትያ አይደሉም፣ ተመሳሳይም አይደሉም። እዚህ ጋር የሆነ ማጭበርበር ይታያል። ምናልባት ካህኑ ይተባበሩ እንደሆነ አላውቅም እንጂ መጽሐፉን ስንከፍት ካልሆነም ሌላ ሰው ከአድማጭ ሊተባበረኝ ይችላል። የዚህ መጽሐፍ ኢሳይያስ ምዕራፍ 37 ምን ያህል ቃላቶቹ እንደሚያምታቱ እናም ተራውን ህብረተሰብ ምን ያህል እንደሚያሳስቱ ለማረጋገጥ ኢሳይያስ ምዕራፍ 37ን ክፈቱ። እኔ ከዚህኛው አነብላችኋለሁ። እባክዎን አለቃ እዚህ ጋር ቢሆኑልኝ የማነበውን መመሳሰል አለመመሳሰሉን ያረጋግጡልኝ።
Isaiah 37.
የትኛውን ቁጥር ነው? ኢሳይያስ 37።
So we don't have to search. 37. Isaiah. Got it, sir? Verse 1.
ከቁጥር 1 ጀምሮ። ንጉሥ ሄዛካ በሰማ ጊዜ ራሱን ሸፋፈነና ጌታው ቤት ሄደ። ትክክል ነው? አዎን፣ እየተከታተልኩኝ ነው። እናም ጌታው ቤት ሄደና ኤልያኪን ጸሐፊ ወደ ሆነችው ሸርድና ላከው። እናም ለታላቁ ልዑል ሳርኮት ሸፍነው የአሞስ ልጅ ለሆኑት ለሕዝቅኤል ላኩለት። ይህን ቀን የውርደት ቀን ወይንም የነውር ቀን ነው። ሕፃናት ተወለዱ። እናም እነሱን ማፋፊያ ምንም ነገር የለም። ምናልባትም ጌታ እነዚህን ቃላቶች ሰምቶ ሊሆን ይችላል። ግን አለቃ፣ እነዚህን ሁሉ እያነበብኩኝ ያለሁት ከሄዛካ መጽሐፍ ወይም ደግሞ ከሕዝቅኤል መጽሐፍ ሳይሆን ከንጉሱ መጽሐፍ ውስጥ ነው። ይህ የመጽሐፍ ቅዱስ ታላቅነት ነው። ታያላችሁ፣ ቃል በቃል አነበብኩላችሁ። ይህም ሕዝቅኤል 37 ያጠናክርልናል፣ ያረጋግጥልኛል። በሌላ አገላለጽ ቃል በቃል ተመሳሳይ ነው። ላሳያችሁ፣ ከተማሩ ክርስቲያን ጓደኞች ያገኘሁት እውቀት እነሱ የሚነግሩኝ፣ ምናልባትም ካህኑ ተቃራኒ ካልነገሩኝ፣ መጽሐፍ ቅዱስ ቃላዊ ራእይ አይደለም፣ ከሰማይ ነው የወረደው። እኛ ሙስሊሞች በቁርአን እንደምናምን ነው። ለምሳሌ አላህ በላከው መሰረት ቁል ሁወ አላሁ አሐድ፣ መሐመድም የሚሉት ቁል ሁወ አላሁ አሐድ፣ አላሁ ሰመድ፣ አላሁ ሰመድ፣ ለም የሊድ ወለም ዩለድ፣ ለም የሊድ ወለም ዩለድ፣ ወለም የኩን ለሁ ኩፉወን አሐድ፣ ወለም የኩን ለሁ ኩፉወን አሐድ። ስለዚህ ቁርአን የቃል ራእይ ነው። ክርስቲያኖች በቃል ተአምራዊነት ወይንም በቃል ራእይ አያምኑም። እነሱ በጣዖት ነው የሚያምኑት። ለዚህ ተግባር ከሰዎች መርጦ ላከ፣ ከሰዎች ተሰጥኦአቸውን መርጦ እንዲጽፉ አደረገ። ነገር ግን በዚያ ጽሑፍ ውስጥ የቃላት ርቢ ትመለከታላችሁ። ለምሳሌ አንድ ሰው ይህንን ስብሰባ አስመልክታችሁ እንድትጽፉ ቢጠይቃችሁ አንዱ የጻፈውን ሐሳብ ሌላው ላይጽፈው ይችላል። በሌላ መልክ በተለያየ ቃል ሊጽፈው ይችላል። ተመሳሳይ ነገርም ሁለት ሰዎች ሊጽፉ ይችላሉ። ይህም ማለት ይሄኛው ተሰርቆ ነበር ማለት ነው። የሥነ ጽሑፍ ሊቃውንት ይህንን ሁኔታ plagiarism ይሉታል። ይህም ማለት የአንዱን የጽሑፍ ስራ ሐሳብ ሌላው ሰርቆ ሲጽፍ የሚፈጠር ነገር plagiarism ይባላል። እናም ጌታ የተናገረውን አይረሳም። አላህ የተናገረውን ሱብሃነላህ አይረሳም። አንደኛው ነቢይ እንዲያስተላልፍ የላከውን ቀይሮ ለሌላኛው አይልክም። እያንዳንዱን ስርዓተ ነጥብ አይለውጥም። ይህን ፓስተሩ ያብራሩታል። በዚህ ስንመለከት እንግዲህ ለብዙ ዓመታት ቃላት ሲራቡ ሲለዋወጡ ይታያል። እንዴት ታዲያ እንዲህ ይታያል? ቀጥሎ እዚህ ጋር ወጣቱ ክርስቲያን ሰውዬ ሃንስ ኮም የተባለ የማይሳሳተው የጥያቄ ምልክት በማድረግ ገልጾታል። ክርስቲያን መሆን የሚለው የጻፈው ምን ይላል? ማን ነው ይሄ ሃንስ ኮም ብሎ ይጠይቃል። ምናልባት በትክክል ሳልጠራ ቀርቼ እንደሆን እንጃ እንጂ ታውቃላችሁ፣ ይህን የስካንዲኔቭ ቋንቋን በትክክል መጥራት ስለሚከብደኝ ነው፣ ይቅርታ አድርጉልኝ። የ43 ዓመቱ ስዊስ ተወላጅ ቀኖናዊ የስነ ሃይማኖት ተመራማሪ ዲሬክተር በምዕራብ ጀርመን የሚገኝ ዩኒቨርሲቲ ነው። በሃይማኖት ጉዳይ ላይ ለሚካሄድ ውይይት በግልጽ የተመረጡት በጆን ፖል ሲሆን በቫቲካን መማክርት የተሰየሙ ነበር። በዘመናዊ ስነ ሃይማኖት የሚታወቀው ሰው ትርጉሙን በማስከተሉ የትም ቢሆን ከመጽሐፍ ውስጥ የመጨረሻው ቃል ስለመሆኑ ስለ ትክክለኛነቱ ማረጋገጫ የለውም፣ አልተጠቀሰም ይላል ሃንስ ኮም። ይህ እንግዲህ ያለው ሃንስ ኮም የተባለው ጓደኛችን ነው። በተቃራኒው እነሱ ስለ ሰው ልጅ አመጣጥ በደግነት ያረጋግጣሉ፣ ያብራራሉ። ተመልከቱ፣ ሉቃስ ምዕራፍ 1 ከቁጥር 1 እስከ 2 ይህንን ይገልጻል። በተለየ ሁኔታ የሚገልጽ ነው። ምዕራፍ 1 ቁጥር 1 እና 2 ተመልከቱ ምን እንደሚል። ስለ ቅዱስ ጣዕረ ሞት ምንም አይነግረንም። ስለ መንፈስ ቅዱስም ቁጥር 2 እንዲህ ይላል፣ ከመነሻው የአይን ምስክር ከነበሩት እና የቃላቶች ሚኒስትር የነበሩት እንደመሰሉ ለኔም ጥሩ መስሎ ታየኝ። እሱ የሰራው ኃጢአት ለኔ መልካም ነበር። መድብል መጻፍ ከቻሉ እንደኔ የተማሩት የዚህ አይነት ነገር ከሰሩ እኔስ ለምን የተሻለ አልሞክርም? ሌሎችም እናንቱ ይህን ከቻላችሁ እኔስ ለምን አልችልም? እኔ ከእናንተ የተሻለ የተማርኩ ነኝ። ሌሎችንም ስንወስድ የተጻፉት ቅደም ተከተላቸውን የጠበቁ አይደሉም። ሌሎችንም ብንወስድ ቅደም ተከተላቸውን ጠብቀው የተጻፉ አይደሉም። እዚህም እዚያም የመነካካት ሁኔታ ይታይበታል። አእምሮ እንግዲህ እዚህም እዚያም የመነካካት ሁኔታ ሊታይበት አይገባም። በጤናማ አእምሮ የተጻፈ ከሆነ ቅደም ተከተሉን የጠበቀ መሆን አለበት። በእግዚአብሔር ወይም በቅዱስ ጣዖት ተገፋፍቶ አይደለም። እሱ የሚገፋፋው ስራውን በሚያደርሳቸው ሰዎች ነው። በዚህ መጽሐፍ ሉቃስ የተወሰኑትን ለማስደሰት ሲል ነው። ምዕራፍ 3 ቁጥር 23 እኛ የኢየሱስ የዘር ግንድ አለን። ኢየሱስ መስበክ ሲጀምር እድሜው ወደ 30 አካባቢ ነበር። በቅንፍ ውስጥ ነው፣ ልብ በሉ። እንደ መሰላቸው በቅንፍ ውስጥ የተቀመጠው እንደ መሰላቸው የሚለው ቃል ነው። የዮሴፍ ልጅ ሆኖ እንዲጽፍ የኤሊ ልጅ ሆኖ የእግዚአብሔርን ቃል የሚገፋፋው ከሆነ፣ የእግዚአብሔርን ቃል እንዲጽፍ የሚገፋፋው ከሆነ የእግዚአብሔር መንፈስ ኢየሱስ እድሜው ስንት እንደነበረ ያውቃል። አያችሁ፣ የእግዚአብሔር መንፈስ እግዚአብሔር ይሆናል ተብሎ ታምኗል። በጴንጤቆስጤ እምነት ክርስቲያኖች
The Holy Ghost is God, the Spirit of God is God.
በክርስቲያኖች እምነት አባትየውም እግዚአብሔር ነው፣ ልጁም ጌታ ነው፣ መንፈስ ቅዱስም እግዚአብሔር ነው። ነገር ግን ሶስት እግዚአብሔር አይደሉም፣ አንድ እግዚአብሔር እንጂ። ታዲያ አላህ ስብሓነሁ ወተዓላ የኢየሱስን እድሜ ስለማያውቅ ነው በግምት ለመግለጽ አካባቢ ወይንም እንደ መሰላቸው እየሆነ የሚለውን ቃል የሚጠቀሙት እርግጠኛ አይደለምን? የቅርብ ጊዜው ትርጓሜ ውስጥ ደግሞ መስበክ ሲጀምር የሚለው ሐረግ ወጥቷል። ለምን እንደሆነ ታውቃላችሁ? ኃያሉ እግዚአብሔር ወደ ምድር ከመምጣቱ በፊት በቢሊዮን ለሚቆጠሩ ዓመታት ቆይቷል። ከተወለደ ዕለት አንስቶ 30 ዓመት እስኪሞላው ድረስ ለሰው ልጅ የሚጠቅም አንድም አረፍተ ነገር አላቀረበም። ለ30 ዓመታት ምን ሰራ? አንድ አረፍተ ነገር እንኳን ለሰው ልጅ የሚፈይድ አልሰጠም። አንድ አረፍተ ነገር አይደለም፣ አንድ ቃል እንኳን። ለ30 ዓመታት መስበኩ እየታወቀ መስበክ ሲጀምር የሚለውን ከአረፍተ ነገሩ ቀንሰው አወጡት። እናም በዘመናዊ የትርጉም መጽሐፍ ውስጥ ይህንን ሐረግ አውጥተውታል። ይህም ከጀምስ የትርጉም ስራ ነው የሚለው ደግሞ በቅንፍ ውስጥ አስቀምጠውታል። እንደ መሰላቸው የሚለው ነው በቅንፍ ውስጥ ያስቀመጡት። ታዲያ ማንኛውም ሰው እንዲመልስልኝ የምፈልገው በቅንፍ ውስጥ ያሉት ምንድን ናቸው? ምን ማለታቸው ነው?
ምን ማለታቸው ነው የሚመስለው? መልሱም በሉቃስ ዋናው ጽሑፍ ላይ እነዚህ ነገሮች የሉምና ተጨማሪ ነገር ነው ማለት ነው። እንደመሰላቸው የሚለው ሐረግ ዋናው መጽሐፍ ላይ የለም። እነዚህ የኤዲተሩ ወይንም የአራሚው ቃላቶች መሆናቸው ነው። መብት አላቸው፣ መብት አላቸው። በቁርአን ትርጉሞች ላይ ተመሳሳይ ነገር እናገኛለን። ተርጓሚው ቃላቶችን በቅንፍ ውስጥ ሲያስቀምጥ ትርጉሙ ትክክለኛውን ፍቺ ባለማግኘቱ በተርጓሚው ግንዛቤ የተገለጹ መሆናቸውን ለማሳየት፣ ለማስረዳት ሲሞከር ነው። ሊረዳችሁ እየሞከረም ነው። እርዳታው ይደነቃል። በመጽሐፍ ቅዱስም ውስጥ ላለው ተመሳሳይ ሁኔታ ይደነቃል። ግን ከላይ የተጠቀሱት በቅንፍ የተቀመጡት አገላለጾች ለዚህ ትርጓሜ አይገፋፉም። የስዊድኖች መጽሐፍ ቅዱስና የዴኒሾች መጽሐፍ ቅዱስም አረጋግጫቸዋለሁ።
You know now what it means?
እነዚህ ቃላቶች እዚያም አሉ። ነገር ግን ሉቃስ ላይ ያሉት የቅንፍ ምልክቶች ጠፍተዋል። አሁን ምን ማለት እንደሆነ ታውቃላችሁ? አንዴ ቅንፎቹ ከጠፉ እዚያ የሚታዩ ቃላት አብረው የሚጓዙ ይመስላሉ። ይህም ለሚያነባቸው የአላህ ሱብሓነሁ ወተዓላ ቃል ሊመስሉ ይችላሉ። እና ታዲያ ክርስቲያኖች የፈለጉትን የራሳቸውን ቃል በፈለጉት ጊዜ ማስገባት መብት አላቸው ማለት ነው? ከእንግሊዝኛው በስተቀር በሌላ ቋንቋ ሲጻፉ ይቀያየራሉ። በሌላ ቋንቋ ከእንግሊዝኛው በስተቀር በተጻፉት መጽሐፍት ቃላቶች ከቅንፍ ውጪ ተደርገዋል። ምናልባትም ስካንዲኔቪያኖች ቅንፍ ምን እንደሆነ አያውቁም ይሆናል።
Of one thing,
ቅዱስ ቁርአን፣ የቁርአን አያ ነው የማነብላችሁ።
The Quran says,
ቁርአንን አያስተነትኑምን?
أفلا يتدبرون القرآن؟
ከአላህ ሱብሓነሁ ወተዓላ ሌላ ዘንድ በነበረ ኖሮ በእርሱ ውስጥ ብዙን መለያየት ያገኙ ነበር ይላል። ቁርአን በፍጹም ስለማይሳሳት ምንም ግጭት የለበትም።
Many discrepancies, many contradictions. No contradiction.
መጽሐፍ ቅዱስ የእግዚአብሔር ቃል ቢሆን ኖሮ ምንም አይነት ግጭት፣ የሐሳብ መለያየት ሊኖርበት አይችልም ነበር። አሁን ለእናንተ አነብላችኋለሁ። አንድ መጽሐፍ ሳሙኤል 24 ቁጥር 1 ላይ ሰይጣን ከእስራኤል በተቃራኒ ቆሞ ዳዊትን አስቆጣ። ማን ነው ዳዊትን ያስቆጣው? ሰይጣን። ስለዚሁ ነጥብ ምን ይላል? ምዕራፍ 24 የጌታ ቁጣ ከእስራኤል በተቃራኒ አያያዘ። ጌታ ማለት እግዚአብሔር ነው፣ ሰይጣን አይደለም።
In Chronicles, who did it? Satan did it. And I know in no religion is Satan and God are synonymous.
በቁርአን ሰይጣን ነው ያደረገው።
You say, Satan is God.
ሰይጣን የእግዚአብሔር አንድ ናቸው እንዴ?
No.
የዳዊት ጌታ ሰይጣን ነውን?
Inspired the guy. 2 Kings, chapter 7.
ሌላው ምዕራፍ 7 ላይ የተገለጸውን ምሳሌ ብንወስድ ቃል በቃል 2000 ባትስ እያለ የሚቀጥል ነገር አለ። እንደተቀመጠና ምንም አለመለወጡን ማረጋገጥ እንችላለን። የተለያዩ ጸሐፊዎች የጻፉትን ብንመለከትም እንኳ ተመሳሳይ ሐሳብ ያለምንም መለወጥ እናገኛለን። ይህ መረጃው ይገልጻል። ነገር ግን የትኛው ከእግዚአብሔር የትኛው ደግሞ ከሰይጣን መሆኑን ማወቅ እፈልጋለሁ። ታዲያ ጌታ ለአንደኛው ጸሐፊ የተናገረው 2000 ለሌላኛው ደግሞ 3000 ብሎ ነው።
The other one inspired
በመቀጠል ሌላኛው ማረጋገጫ ደግሞ ዮሐንስ ምዕራፍ 18 ቁጥር 9 ላይ የኢየሱስን ቃል በትምህርተ ጥቅስ አስቀምጧል።
That the same
አንተ ከሰጠኸኝ ሰዎች ሁሉ አንዱንም አላጎደልኩም አልጣልኩም ይላል። None ማለት አንድ ማለት አይደለም፣ ምንም ማለት ነው። ግን እዚሁ ዮሐንስ ላይ ቀደም ባለው ምዕራፍ ውስጥ ሲጽፍ ምዕራፍ 17 ቁጥር 12 ላይ ከእነሱ ጋር በነበርኩበት ወቅት በስምህ ቆረጥኳቸው፣ ቅድም ከሰጠኸኝ ሁሉ አንዱንም አልጣልኩም ብሏል። ምንም ግን አንድ ይላል። በአንድና በምንም መካከል ያለው ልዩነት በ percent ሲታይ እንዴት ነው? እዚህ የተወሰኑ ድፍን ገንዘቦች አሉኝ። አምስት ኖቶች ናቸው። እያንዳንዳቸው ባለ 10 ፓውንድ የሆኑ ናቸው። አንድ ሴት ወይዘሮ እንድትነግረኝ እፈልጋለሁ። የመጀመሪያውን እድል ለሴት ልስጥ፣ እባካችሁን ፍቀዱልኝ። ወንድሜ ቅር እንዳይል።
I want to give the ladies a preference.
ለዚህ ጥያቄ ማለትም በአንድና በምንም መካከል ያለውን ልዩነት በ percent ከገለጸችልኝ ማንኛውም ሴት፣ ወጣት ሴት ትሁን፣ ሴት ወይዘሮ፣ አሮጊት፣ ሕፃን፣ የፈለገችው የመጀመሪያውን ስጦታ ሴት ትወስደዋለች። በአንድና በዜሮ መካከል ያለው ልዩነት ይህ 50 ፓውንድ ለመውሰድ ማለት ነው። ስንት percent ነው?
Little children, first preference
ለዚህ ጥያቄ ማለትም በአንድና በምንም መካከል ያለውን ልዩነት በ percent ከገለጸችልኝ ማንኛውም ሴት፣ ወጣት ሴት፣ ሴት ወይዘሮ፣ አሮጊት፣ የፈለገችው ሕፃን ብትሆን የመጀመሪያውን ስጦታ ትወስደዋለች።
How many percent? Infinite. Infinite.
መጨረሻ የሌለው፣ ገደብ የሌለው percent ነው። ገደብ የሌለው percent ነው። መጨረሻ የሌለው፣ ገደብ የሌለው percent ነው። ገደብ የሌለው percent ነው።
Let the young man have it. Very easy to answer, sir. The Holy Ghost. What did he inspire John?
ታዲያ ይህንን ለማድረግ ሚስተር ጆንን ምንድን ነው መንፈሱን ያነሳሳው? ይሄው ጆን አሁንም ከራሱ ጋር ሲጋጭ ይታያል። ሰለሞን ምዕራፍ 9 ቁጥር 25 ላይ ሰለሞን ለፈረሶችና ለሰረገሎቹ 4000 ጋጥ 12,000 ፈረሶች ነበሩት ይላል። 40,000 ወይስ 4000 ጋጥ? እንደገና መጽሐፈ ነገሥት ቀዳማዊ ላይ ምዕራፍ 4 ቁጥር 26 በዚሁ ማለት ነው እንዲህ ይላል፣ ለሰለሞን በ40,000 ጋጥ የሚረቡ የሚገቡ የሰረገላ ፈረሶች 12,000 ፈረሰኞች ነበሩት ይላል። ስለዚህ የሁለቱ ሀሳቦች ግጭት ይታይበታል። 4000 ወይንስ 40,000? ልዩነቱ የዜሮ መጨመር፣ በስህተት የዜሮ መጨመር ነው ብላችሁ እንደማትሉኝ እርግጠኛ ነኝ። ልዩነቱ ግን 36,000 ብቻ ነው። ነገር ግን እዚህ ጋር የዜሮ መጨመር ነው ልዩነቱ ብላችሁ እንዳትነግሩኝ፣ ምክንያቱም ይህን ያህል ልዩነት እንደሚፈጥር ይታያል። አይሁዶች በዚህ ውስጥ ዜሮን አያውቁትምና በፊደል ጻፉት እንዳትሉ።
1 Samuel.
ምዕራፍ 28 ቁጥር 6 ላይ ሌላው የሳሙኤል የሐሳብ ግጭት
Saul, the father-in-law of David,
ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም።
God didn't answer him.
እግዚአብሔር አልመለሰለትም። ምዕራፍ 10 ቁጥር 14 ላይ እሱ ሶል ሰለሞን እግዚአብሔርን አልጠየቀውም፣ ስለዚህም እግዚአብሔር እሱን ገደለው። ቀደም ሲል እንደተጠቀሰው አንደኛው የጠቀሰው ሶል ጌታን ጠየቀው፣ ጌታ ግን አልመለሰለትም ነበር ያለው። ሌላው ሰው ደግሞ የጠቀሰው ሳኦል እግዚአብሔርን ስለጠየቀ ለዚህ ገደለው ነው የሚለው። ስለዚህም እነዚህ የማይጣጣሙ አገላለጾች ናቸው። ሳኦል እግዚአብሔርን ጠይቋል ወይስ አልጠየቀም? ማን ነው ታዲያ የእነዚህን ጸሐፊዎች መንፈስ ያነሳሳው? ማለትም የማይጣጣሙ ሀሳቦችን ለመጻፍ መንፈሳቸውን ያነሳሳው ምንድን ነው? እዚህ ጋር የባለቤትና ዕቁባቶች የሚለው ቃል ሰለሞን 700 ሚስቶችና 300 ዕቁባቶች ነበሩት ይላል። ለሰለሞን በእውነቱ ከልብ ከልብ እናዝናለን።
For Solomon. So there must be a difference between
ስለዚህም በሚስትና በዕቁባት መካከል ልዩነት ሊኖር ይገባል። ይህን ነው ክርስቲያኖች የሚሉት ሁለት ሚስቶች ናቸው፣ ሳራና ሀጋር። አብርሃም ሁለት ሚስቶች አሉት ይላሉ ክርስቲያኖች። ሳራና ሀጋር ናቸው። ሳራ ሕጋዊ ወይንም የሕግ ባለቤቱ ነች። አጋር ደግሞ ባሪያ ወይንም አገልጋይ የነበረች ናት። ሙሴ የመጽሐፍ መንፈሱ ተነሳስቶ ከነበር፣ ማለትም የመጀመሪያው መጽሐፍ ቅዱስ ነው። ምዕራፍ 25 ቁጥር 1 ላይ ምን ይላል? አብርሃም እንደገና ሚስት አገባ፣ ስሟም ካቱራ ትባል ነበር። እናም በሶስተኛ ሚስትነት ተሰማች። ማለትም ሳራ፣ ሀጋር እና አሁን ደግሞ ካቱራ ማለት ነው። ሙሴ አለይሂ ሰላም ምንድን ነው የጻፈው? ሚስት የሚለውን ቃል ተጠቅሞ ነው። ምዕራፍ 1 ንዑስ ምዕራፍ 32 ላይ ከካቱራ የተወለዱትን ወንድ ልጆች ከኢብራሂም የጭን ገረድ ብሎ ነው የሚገልጻቸው። ታዲያ እነዚህ አገላለጾች ተመሳሳይ ናቸውን? ናቸው እንዴ? ሊሆኑ ይችላሉ። ነገር ግን ሌላ ሀጋር አንስተን ካወራን ተመሳሳይ አይሆኑም።
That Solomon had 700 wives and 300
700 ሚስቶችና 300 የጭን ገረዶች ማለት አስፈለገ። ለምን 1000 ባለቤቶች ወይንም ሚስቶች ተብሎ አልተገለጸ? ዕቁባቶች በአይሁዶች ዝቅተኛ ደረጃ ነው የሚኖራቸው ከሚስት ጋር ሲነጻጸሩ ማለት ነው። አሁንም ተመሳሳይ መንፈስ ሙሴን እንዲጽፍ ሲያነሳሳው ያልታወቀ ጸሐፊ ነው የሚባለው፣ ማለትም ማን ነው የጻፈው ሲባል ያልታወቀ ጸሐፊ ነው፣ የማይታወቅ ጸሐፊ ነው የጻፈው እየተባለ ነው የሚመለሰው።
But now the author of
ሌላው የቁርአን ጽሑፍ ላይ ካቱራ ስድስት ልጆች አሏት ይላል። እናም ስድስት ልጆችና ሁለት ልጆች አንድ ላይ ስምንት ይሆናሉ። ይህም ማለት አንድ ልጅ ከሳራ፣ አንድ ልጅ ከሀጋር እና ስድስት ደግሞ ከካቱራ። ስለዚህም ስምንት ይሆናሉ። ለመቁጠርም አያዳግትም ወይም አያስቸግርም።
Now, Paul, Saint Paul,
ቅዱስ ጳውሎስም በተመሳሳይ መንፈስ፣ ቅዱስ መንፈስ ተነሳስቶ ነበር። የጻፈው ምን ብሎ ነው? ኢብራሂም ሁለት ልጆች ነበሩት ይላል። ከሳራና ከሀጋር ሁለት ልጆች አሉት። ሌላ ስድስት ደግሞ የትኛው መልአክ ነው ይህንን እንዲጽፍ መንፈሱን ያነሳሳው? ግን ከምዕተ ዓመት በኋላ ጳውሎስ ሌሎችም የነገረው መንፈስ ማለት ነው። በተመሳሳይ በዚሁ መልክ በዚሁ መጽሐፍ ቅዱስ መንፈሱ ተነሳስቶ ነበር። እናም መጥቶ ኢብራሂም ሁለት ልጆች ብቻ እንዳሉት ነገረው። እናም አሁን ማወቅ የምፈልገው እነዚህን ሰዎች የሚያነሳሳው ማን እንደሆነ ነው። ቅዱስ መንፈስ ነው ወይንስ ሌላ የተለየ መንፈስ?
Matthew chapter 27,
ቀጥሎም የቅርብ ጊዜውን የንጉስ ጀምስ ስራ ወይንም የጽሁፍ ስራ ስንመለከት ማቴዎስ ላይ ምዕራፍ 21 ንዑስ ምዕራፍ 7 ምን ይላል? አነብላችኋለሁ። እነሱ አህያውንና ጋሪውን አመጧቸው።
Them.
እነሱ አህያውንና ጋሪውን አመጧቸው፣ እንዲቀርቡም አደረገ። እናም እላያቸው ላይ ቁጭ አለ። በእነሱ ይህ የሚገርም ነው። እንዴት አንድ ሰው በአንድ ጊዜ ሁለት አህዮች ላይ ሊጋልብ ይችላል? ምናልባት የሰርከስ ትርኢት ወይንም ስፖርታዊ ትርኢት ከሆነ ሊሰራ ይችላል። እርግጥ በትርኢት ውስጥ ከሆነ ሊሆን ይችላል። ከዚያ ውጭ ግን ሊሆን የማይችል ነገር ነው።
Can do in the circus. The same book, John chapter 1 verse 18 says,
በዚሁ መጽሐፍ ዮሐንስ ምዕራፍ 1 ንዑስ ምዕራፍ 18 ምን ይላል? እግዚአብሔርን ማንም መቼም አላየውም፣ እግዚአብሔርን ያየ ማንም የለም ይላል። Exodus ምዕራፍ 33 ንዑስ ምዕራፍ 20 ምን ይላል? ፊቴን ማየት አትችልም እግዚአብሔር አለ ሙሴ። ማንም ሰው አይቶኝ ሊኖር አይችልም። ሌላው ቀርቶ ፀሐይን እንኳ ማየት ትችላላችሁ? ስለዚህ ማንም ሰው ሊያየውና ሊኖር አይችልም። ማንም ሰው አላህን ሱብሓነሁ ወተዓላ ማየት አይችልም፣ አይቶም ሊኖር አይችልም፣ ይሞታል፣ ይቀጣል። ግን በኦሪት ዘፍጥረት ምዕራፍ 32 ንዑስ ምዕራፍ 30 እግዚአብሔር የሙሴን መንፈስ አነሳሳና ስለ ያዕቆብ ነገረው። ያዕቆብ የቦታዎችን ስም ጵኒኤል ብሎ ይጠራቸዋል። ጵኒኤል ማለት ነው። ያዕቆብ እግዚአብሔርን ፊት ለፊት አይቶታል ይላል እዚህ ጋር። ነገር ግን ቀደም ሲል የተነገረን ማንም እግዚአብሔርን ማየት እንደማይችል ነበር። እንዲሁም እግዚአብሔር መቼም ቢሆን አይታይም። ያዕቆብ ግን እግዚአብሔርን ፊት ለፊት አይቼዋለሁ፣ እኔም አልሞትኩም ይለናል። ተቃራኒ ሀሳብ ማለት ነው እዚህ ጋር የሚታየን። ማን ነው ታዲያ ይህንን መንፈስ ያነሳሳው? ይህንንም ማወቅ ስለምፈልግ ፓስተሩ ወይንም ካህኑ ያብራሩታል። አዎን አብራራለሁ። ሌላው ቁርአን ምዕራፍ 14 ንዑስ ምዕራፍ 33 ላይ አላህ ሱብሓነሁ ወተዓላ የተምታታ ሀሳብ ደራሲ እንዳልሆነ ያሳያል። እንዴት አላህ ሱብሓነሁ ወተዓላ ያደናግራል? ማደናገር የሰይጣን ስራ እንጂ የአላህ ሱብሓነሁ ወተዓላ ስራ አይደለም። ተቀበሉት። በሕዝቅኤል ምዕራፍ 20 ቁጥር 25 ላይ ስለዚህም የሚከባበሩት ሕጎችንም ሰጠኋቸው፣ እነሱም ጥሩ አልነበሩም። እግዚአብሔር ለእነሱ ጥሩ ባልሆኑት ምትክ ነበር የሰጣቸው፣ ያም ጭምር ምኞት። ይህን ታዲያ አምላክ ነው የሚያደርገው? እሱ ግን የሚለው የሚያምታታ ነገር ጸሐፊ አይደለሁም ነው። እኛም እናምናለን እሱ የሚያምታታ ነገር ጸሐፊ አይደለም። ይህ ሰይጣናዊ አመለካከት ነው። ከአንድ አምላክ የላከውን ሀሳብ የእነዚህ ሁለት ሰዎች መንፈስ እንዲጽፉ ሲያነሳሳቸው እንዴት የተለያየ ሊሆን ይችላል? አምላክ ደራሲ አይደለም፣ ግን ጸሐፊው ወይንም ደራሲው ህዝቡን እያደናገረ ነው። አሁን ደግሞ ከአንድ የክርስቲያን ሃይማኖት ጋዜጣ ከሆነው Plain Truth ከሚባለው ላይ ነው። October 19 1977 የመጽሐፍ ቅዱስ ታሪኮችን ለህፃናት ማንበብ አጋጣሚዎችን ይፈጥራል ይላል። በወሲብ ጉዳይ ላይ መወያየት ተዛማጅ ስሜቶችን ይፈጥርላቸዋል። ይህም ማለት ጆርጅ በርነር እንደሚያሳየን ከሆነ ይህ በምድር ላይ ከሚገኙ መጽሐፍት እጅግ አደገኛነቱን ያሳያል።
George, he says, keep it under lock and
ጆርጅ ምን ይላል? ጥሩ ቦታ አስቀምጣችሁ ቆልፉበት፣ ህፃናት ሊጠቀሙበት አይገባም ነው የሚለን ጆርጅ። ይህንን ራሳችሁ እንድታረጋግጡ ለእናንተው ተውላችኋለሁ። ጆርጅ በርነር የሚለው ትክክል መሆን አለመሆኑን ማለት ነው።
ግን አንድ ትንሽ ናሙና እሰጣችኋለሁ። ይህም የአምላክ መጽሐፍ ነው ከሚባለው ውስጥ ነው። ምክንያቱም የእግዚአብሔር መጽሐፍ ሊሆን ስለማይችል። ምዕራፍ 16፣ ከመሳፍንቶቹ መጽሐፍ ምዕራፍ 16 ንዑስ ምዕራፍ 1 ላይ አይሁዳዊው ሳምሶን ወደ ጋዛ ሄደና ሴተኛ አዳሪ አየ። የቡና ቤት ሴት ማለት ነው። እዚህ አካባቢ ምንድን ነው የሚባሉት ልጃገረዶች ልትነግሩኝ ትችላላችሁ? ከዚያም ወደ እሷ ሄደ ይላል። ይህም ማለት የግብረ ስጋ ግንኙነት ከእሷ ጋር ፈጸመ ማለት ነው። መጽሐፍ ውስጥ የሚነግረንን ታሪክ ይህ ሰው እንዲህ ስለ ሌይላና ሳምሶን ታሪክ ያቀረበልን ጀግና ነው። ስለ ሌይላና ሳምሶን ታሪክ ከአሁን በፊት ሰምታችኋል፣ ታውቃላችሁ። ይህ የማነብላችሁ ነገር ከመጽሐፍ ቅዱስ ወይንም ከእግዚአብሔር ቃል መጽሐፍ ውስጥ ነው።
That Samson, he goes to Gaza. This
ሳምሶን ጋዛ ሄደ፣ እዚያም ሴተኛ አዳሪ አገኘ፣ ከዚያም ከእሷ ጋር የግብረ ስጋ ግንኙነት ፈጸመ ይላል። ከዚያስ ምን ተቀጣ? ምንም ቅጣት የለም። በአምላክ መጽሐፍ ውስጥ ነው ያሞገሳቸው። ታዲያ ይህ ምንድን ነው ሚናው? ዶክተር ጆንስ አሜሪካዊ ሳይኮሎጂስት የተወሰኑ ታሪኮችን ለህፃናት የሚነበቡ መርጦ አውጥቶ ነበር። እናም እነዚህ ታሪኮች ችላ ቢባሉም ግን ጎላ ያለ ለውጥ በባህሪያቸው ላይ አሳይቷል። በመደበኛው የትምህርት ሰዓት እንኳ ስለ ማንኛውም ርዕሰ ጉዳይ ታሪክ ብትነግሯቸው ስለ ወሲብ፣ ስለ ነፍስ ግድያ፣ ስለ ስድብ ወዲያውኑ ከነሱ በተለያችሁበት ቅጽበት ሲፈጽሙት ታገኛላችሁ ወይንም እነሱን ታገኟቸዋላችሁ። እኛ በምንመገበው ምግብ ልንገለጽ እንችላለን። ማለትም እኛ ማለት የተመገብነው ምግብ ነን። እኛ ማለት ያነበብነው ነገር እንመስላለን። ከየትኛውም ሀገር የገዛሁትን ነገር አንብቤ ስጨርስ ወደ ሀገሬ ሄጄ ግልጽ እቅድ አወጣበታለሁ። ስለዚህም እኛ ሀገር ያሉ ነጭ መሪዎች ከስነ ምግባር ጋር ለተያያዙ ህጎች በጣም ጥብቅ ናቸው። ለእድሜ ባለጸጋ ክብር ይሰጣሉ። እርስ በርስ ብቻ ሳይሆን መሰረት መሰጠት ባለበት ብቻ ይሰጣል። ግን በዚህ መጽሐፍ ማንኛውም ነገር ይፈቀዳል።
Halal, kosher. Isaiah chapter 7 verse 20, he's describing God.
አይዛያ ምዕራፍ 27 ጌታን ሲገልጽ አይዛያ በተመሳሳይ ቀን ጌታ ወይንም እግዚአብሔር ረጅም ጺሙን ይላጫል። ረጅም ጺም ያለው ሰው ካለም ጌታ ይላጫል። ወደ ወንዝ እንወስዳቸዋለን። የራስ ጸጉራቸውን እንላጭላቸዋለን። የእግር ጸጉራቸውን እንላጭላቸዋለን። ምን ያህል ርዝመት እንደሆነ እዚህ ቃል አልተገለጸም።
How high he is going to shave.
ጢማቸውንም እንዲሁ። ታዲያ ይህ የእግዚአብሔር ቃል ነው? እግዚአብሔር ይህንን ያደርጋል? የሰዎችን የራስ ጸጉር፣ የእግር ጸጉር፣ የጢም ጸጉር የሚላጨውስ? ምዕራፍ 23 እስከ 11 የሲጋራ ጭስ ከአፍንጫው ወጣ። ይህን የማነብላችሁ ከመጽሐፍ ቅዱስ ነው። ጢስ ከአፍንጫው ቀዳዳዎች ወጡ፣ ኃይለኛ ነበልባልም ከአፉ ልክ እንደ ድራጎን አወጣ። ኃይለኛ ነበልባል ከእግዚአብሔር አፍ። ይህ ሁሉ የማወራላችሁ ስለ እግዚአብሔር ነው። ጢስ ከአፍንጫው ወጣ፣ የእሳት ነበልባል ደግሞ ከአፉ ወጣ። በዚህ ኃይለኛ ነበልባል በረዶዎች ነደዱ። ገነትና ገሃነምን አመጣ። በእግሮቹ ከረገጠ በኋላ ኪሩቤል ላይ ጋለበ። እናም አምላክ ይህችን ልጅ ጋለበ። ይህች ልጃገረድ ለማየት ከፈለጋችሁ ወደ ቫቲካን መሄድ ትችላላችሁ። እዚያ ሄጄ ምንም ጸጸት የለም፣ ምንም መሸማቀቅ የለም፣ ምንም ይቅርታ መጠየቅም የለም። ይህን ስዕል እዩ። ከቫቲካን ከሮማን ካቶሊኮች ቤተክርስቲያን ነው የተገኘው። ምናልባት ካሜራ የያዛችሁ ካላችሁ እባካችሁን አታባዙ ይህንን ነገር፣ አለበለዚያ በዓለም የአረብ ሀገራት ይቃጠላል። ይህ ደግሞ ቫቲካን ውስጥ ሁለት በጣም የሚያማምሩ ከእብነ በረድ ይበልጥ የሚለሰልሱ ነገሮች አሉ። ማንም ቢነካቸው እንደ ኤሌክትሪክ ይነዝራሉ።
And God rides these, he rides them.
እናም እግዚአብሔር እነዚህን ነገሮች እየጋለበ አካባቢውን ይዞራል። እንግዲህ እጅግ ድንቅ የሆነው ሰው ነው ይህንን ትርኢት ሲሰራ ሊታይ የሚችለው።
I would like to give Pastor an opportunity now to explain.
አሁን ቀጣዩን እድል ለፓስተር መስጠት እወዳለሁ። እነዚህን ሁሉ ከእግዚአብሔር መጽሐፍ መልስ እንዲሰጡኝ እፈልጋለሁ። ልብ ወለድ ነው ወይስ የእግዚአብሔር ቃል? መቼም አምላክ እነዚህን አይነት አይጽፍም። ለዚህ ሁሉ የዓለም ጌታ የሆነውን አላህ ሱብሓነሁ ወተዓላ አመሰግናለሁ።
Does not write or speak these things and these words. وآخر دعوانا أن الحمد لله رب العالمين.